ከፍሏት ነው የመጣችው። ፊት እንዳሰጣት እሺ፣ ልቀቂኝ። ፊት
ሀሰን መቼ ነው ግን ትክክል እርግጠኛ ያየኸውን ነገር የምታወራልን? ዛሬ አሁን ብር ስትከፈል መቼ አየሃት ለሮዚ ማለት ነው? ጉድ እኮ ነው። እኛ ኧረ ምን ይሻለን ተመልካች።
ከዚህ በኋላ ላግኝ ብትል እንዳታገኛት።
ተው ተው ሀሰን ወንድምየው ምን አስበህ ነው? ብሩኬ እኮ የራሱ ጭንቅላት የራሱ ልቦና የሚያዘው አለ።
የእያንዳንዳችሁ ከፍያችሁ ከኛ ህይወት ውጡ።
ኧረ እባክሽ
አሪፍ የመልስ ምትን ያገኘው። አሁን ስለ ክፍያ ስለምን ምንም ስለምን እንዲህ ቆይ እኔ ምንድን ነው እናንተ ግን እቃቃ ጨዋታ ነው የያዛችሁት? እኔ እኮ ግራ ገባኝ። ልጁ ቪዲዮ አለው፣ ማስረጃ አለው። ልጁ ከፍሏት ነው የመጣችው ሮዛ፣ ልጁ ልኳት ነው የመጣችው፣ ተከፍላ ነው። ኧረ ሀሰን ምን አስበህ ነው እየጠፋ ይዘህ የምትመጣው? ጭራሽ ጠፍተህ የተሻለ ነገር ይዘህ ትመጣለህ ብዬ ስጠብቅህ እኔ ዛሬ አንተ ጭራሽ የባሰ ነገር ይዘህ ትመጣለህ ሀሰን። ወይኔ! ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ እንግዲህ ተቀላቀሉ ማለት ነው። ቤተሰብ እንግዲህ ተመልሼ መጥቻለሁ። ዛሬ ጠፋ ብያለሁ መሰለኝ። በቀን ሁለት ይመጣ ነበር፣ አንዴ ነው የመጣሁት ዛሬ። ያው ጁሙአ ጁሙአ ታውቃላችሁ፣ ዛሬ በዓል ነበረ። በዓል ስላችሁ ያኔ ጁሙአ ጁሙአ አረብ ሀገር በዓል በሉት በቃ። እና ሰው እንግዳ ነበር ምናምንና ስራ ነበርኩኝ። ውድ ቤተሰቦቼ ተናፍቃችኋል፣ comment ኣችሁ ናፍቆኛል። እንዴት ናችሁ? ደህና ናችሁ? ሁላችሁንም ሰላም ብያለሁ የኔ ውድ ቤተሰቦች። እና ዛሬ እንግዲህ ትናንትና ሀይሚሻ እና ሮዚ ዘና አድርገውን ነበረ። በመካከላቸው ወንድ ባል በነበረ ብዬ እንግዲህ የወንድ አምላክ ነሽ መሰለኝ ሴት አትወጅም ብላችሁኛል። እኔ ሴት እህት የለኝም። ምናልባት ስለ እህትነት ፍቅር ላይገባኝ ምናምን ይችላል። ግን በ audience ኦች አሉኝ እህቶች ማለት ነው። በ audience ኦች እና እንዲሁ ደግሞ በቃ በጣም በቃ የሚመክሩኝ የሚወዱኝ እኔ የምወዳቸው በቃ ይሆናል አይደለ? እንዴት ነው እንደዛ በቃ እንዴት ነው እንደተዋለደ ተዋልዳቸው አሁን አለ አይደል መወለድ ቋንቋ የሚባለው እንደዛ አይነት ነገር ግን እህት አሉኝ ማለት ነው። ውድ ቤተሰቦች maybe ግን በፊት አሁን social media ከመጣሁ እኔ almost 3 አመት ምናምን የሆነኝና ከዛ በፊት ግን እኔ ተማሪ እያለሁም የሴት ጓደኛ የለኝም፣ አልወድም የሴት ጓደኛ። የሴት ጓደኛ የሌለኝ ምክንያት አለኝ ለራሴ ማለት ነው። ባልቀምታኝ ምናምን አይደለም፣ ቤተሰብ እንደዛ እንዳታስቡ። የራሴ የሆነ ታሪክ አለኝ፣ ሲመቸኝ አወራችኋለሁ። እና ሴት አልወድም። በዛ አጋጣሚ ይሄን ስላችሁ ታዲያ ሴት ስለሆኑ YouTuber ኦች ጋር ያሉትን ምናምን አልወድም እያልኩ አይደለም። ሴት በሴትነቷ የራሷ ክብር አላት። እኔም የማልወድበት ምክንያት አለኝ የራሴ ማለት ነው። ምክንያት የምን መሰላችሁ? እንድ ሰው ይቀጥላል። ተበድዬ ነው ቤተሰብ ተበድዬ ነው። እና ሴት አላምንም እኔ ግን ይሄን ስላችሁ ጀግና ጀግና የሆኑ ሴቶች እኔ በቃ ማለት እነዚህ ሴቶች በቃ ይሄ እንዴት እዚህ ቦታ ላይ እንዲውለው ሳያቸው ደስ የሚሉ ሴቶች አሉ። በጣም የሚያኮራ ቦታ ሳያቸው ማያቸው ልጆች አሉ፣ ሴቶች ማለት ነው፣ ከ YouTuber ኦች ማለት ነው፣ ከቡታጅራ ማለት ነው። ከቡታጅራም ከሌላ ቦታም ማለት ነው። እና እሱን ደግሞ በቁጥር እነማን እነማን እንደሆኑ እደረድርላችኋለሁ ማለት ነው። አንድ ቁጥር ግን ሀይሚ ናት። ከአንድ ቁጥር ከሀይሚ ይጀመራል ማለት ነው። እና ከዛ ያለ ግን አንድ ቀን በሰፊው ይዤላችሁ እመጣለሁ ማለት ነው። እኔ በጣም የምወዳቸው በጣም በጣም የማደንቃቸው ማለት ነው። እና ዛሬ ስመጣላችሁ ወደ ሌላ ታሪክ ገባሁኝ፣ ይቅርታ አድርጉልኝና እንግዲህ ያው የነ ሀሰን ድራማ ማለቂያው መጨበጫ የለው መያዣ የሌለው እኔ ራሱ የሆነ በቃ ትክክለኛ የተረዳሁትን ነገር ማስተማር ግራ እስኪገባኝ ድረስ ነው። አሁን ብሩኬን ማለት ነው እች ልጅ እንዳታገኛት ከህይወትህ ትውጣ ከህይወትህ ትግባ እያሉ ማግኘቱ ምን ቁም ነገር አለው? ለምን ልጁን አታመጡትም? ቆይ ልጁ ለምን አይመጣም? ሀሰን ነህ እዚህ ጋር ምን ተጠያቂ የምትሆነው? አንዴ አይቼዋለሁ፣ አንዴ ሀይሚ ጋር ማታ ሲወጣ አይቼዋለሁ ካፌ በሩቁ ነው ያየሁት ምናምን እያልክ ነበር። ወይኔ ምንድን ነው ወይኔ በላቸዋል ያ ልጅ። አይ ምንድን ነው ቆይ ግራ የተጋባ ነገር። እናንተ ልጆች ግን እኔ ሳስባችሁ ሳስባችሁ ማለት ነው በቃ የብሩክና የሃይሚን ፍቅር የሆነ ነገር ጋብ ለመፍጠር የተዘጋጃችሁ ነው የምትመስሉኝ። እኔ እንዳሁን ሳስበው ማለት ነው ያ ባርች ማለት ነው ሶስተኛ ወገን ፍቅር መካከል መግባት የለበትም ብሏል። እና አሁን አሁን ላይ ሳስበው ምክንያቱም ይሄ ልጁ ልጁ የሚባለው ነገር ምንም ይኸው አንድ ሳምንት ነው ምናምን ሊሞላቸው ነው already ቤተሰብ ኧረ አለፋቸው አለፋቸው እንጂ አንድ ሳምንትማ ብሩኬ ዱባይ ሄዶ እንኳን ሳምንት ሆኖት ይኸው ሀገር ከገባ እንኳን ሁለተኛ ሳምንቱ ሊመጣ ነው። ስለዚህ አንድ ልጅ የሚባለው እሱ ማን ነው? እሱ ያለ አሙዲ ልጅ ነው እንዴ? እኔ እኮ ግራ ተጋባሁኝ። ፈጣሪ ትዕግስት ስጠኝ እና እባካችሁን እናንተ ቃቃ ጨዋታ ቀልድ ነው የያዛችሁት። እኔ ምን ላይ እንዳላችሁ ራሱ ምንም ግራ ይገባኛል። ትናንትናም የትናንትናው ቪዲዮም የዛሬው ቪዲዮም እኔ ምንም ሊዋጥልኝ አልቻለም። አስተያየት ምናምን ልሰጥበት ራሱ ምንም በቃ ወደዚህ ብለው ወደዛ ብለው አስተያየት የምሰጥበት ነገር ምንም ነገር የለም። ሮዚ ግን በዚህ አጋጣሚ ብዙ ልጆች እየወደዱሽ ነው። ስለ ሮዚ ስሪልኝ ስሪልኝ ይሉኛል። ሮዚ በዚህ አጋጣሚ ያው የተመልካቹን audience የሚለውን comment አንብባ መታ ነው እየሰጠች ያለችው፣ እየሰራች ያለችው የእሱን ገጸ ባህሪ ነው። ምክንያቱም ብሩኬን አሁን ሀይሚ እንዳመናጨቀችው ነገር አድርገው ለምን የሚለውን ነገር ነው እሷ ያን ገጸ ባህሪ ተከትላ ነው የመጣችው። ዛሬ ራሱ ስትናገር የነበረው ለሐሰን አያገባህም፣ አይመለከትህም፣ ሂድ ብለዋለች ምናምን። ይሄን ገጸ ባህሪ ነው ተቀብላ የመጣችው። Sis እውነት መስሎሽ ከሆነ ደግሞ እንዳትደሰች ያላችሁኝ ሰዎች እኔ ራሴ መሰለኝ እኮ የነገርኳችሁ አይደል እንዴ? እውነትና ውሸት መሆኑን ራሴ መሰለኝ የነገርኳችሁ። እና ይሄ ተሳስታችኋል እንደዚህ ያላችሁ ሰዎች ማለት ነው። ሲቀጥል ደግሞ የብሩኬና የሃይሚ ይሄ ታሪክ እውነት ቢሆን ባይሆን እኔ የምደሰትበትም ምንም ነገር የለኝም። ምን ያስደስተኛል? እስኪ ንገሩኝ። ምን ሀይሚ ከብሩክ ራቀችና ምንድን ነው የምደሰተው? ምንድን ነው የማገኘው? ደሞዝ ወይስ ብር? ምንድን ነው የማገኘው? ምንም። ብሩኬ ከሀይሚ ራቀ፣ ምንድን ነው የማገኘው? ለእኔ ምንም። ግን አንድ ሲሆኑ ማለት ነው በጣም ደስ ይለናል። ምክንያቱም ከነሱ ፍቅር ነው እንጂ የተማርነው ይሄን ራሱ ይሄ ጭቅጭቃቸውን ራሱ አናውቅም። ጭቅጭቃቸውን ስላችሁ ያኔ የፍቅር ጭቅጭቅ አለ፣ በመሀል በመሀል የሆነ የሚጨቃጨቁት የሚላፉት ነገር፣ ያ ያ ነገር ለእኛ ትዝታ ነው የሚሆነን። ያ ነገር ነው የናፈቀን። ብዙ ሰው አሁን በጣም ብዙ audience እየተሰላቸ ነው፣ በተለይ በዚህ ሰሞን ላይ በጣም ብዙ ብዙ። እና በዚህ አጋጣሚ ብሩኬ ይህን ቪዲዮ ከሰማኸው ወይም ደግሞ እንዲሁም ካደረሰህ በአጋጣሚ ልትሰማው ትችላለህ። መቼስ ማን ማን እንደሚተችህ፣ ማን ማን ምን እንደሚያወራ፣ ስላንተ ምን እንደሚያወሩ ያው ቲክቶክ ላይ ሰርተህልናልና አሁንም ቢሆን ይሄ ጭቅጭቅ ምንም መፍትሄ የሌለው ነገር ነው። ሀሰን እውነት ጓደኛ ከሆንክ፣ ለብሩክ ጓደኛ ከሆንክ ሀይሚና ብሩኬን አገናኛቸው፣ አገናኛቸውና ችግራቸውን አነጋግራቸው፣ ችግራቸውን ፍቱት። በቃ ካሁን በኋላ ምክንያቱም እኛ የረመዳን ስራ መጥቶብናል። ረመዳን አለ፣ ፋሲካም ደርሷል፣ ጾም ገብቷል። በዚህ በጾም ብዙ አብዛኛዎቹ የጨረቃ family ተከታታይ የእስልምና እምነት ተከታዮች ናቸው። ስለዚህ አታወዛግቧቸው፣ እኛንም ኃጢአት አትጨምሩ። ምክንያቱም በማናውቀው ነገር የግምት ነገር እያወራን በቃ የሆነ እነሱንም መጥፎ ቃል እንዲናገሩ ማድረግ የለብንም። ምክንያቱም እኛም የመሰለንን ነው የምናወራው፣ የምናየውን ነገር ቪዲዮ ነው። አሁን ሰው በ comment የሚጽፈውን እኛ ደግሞ ወጥተን በቪዲዮ ሀሳብ እንገልጻለን። ከዛ ደግሞ አንዱ ያልተመቸው ሰው ኖሮ comment ስር ወይ ይሳደባል ወይ ምናምን። ስለዚህ በስነ ስርዓት ጾማችንን እንጹምበት፣ እኛም የረመዳን ስራችንን በስነ ስርዓት እንስራበት። ምክንያቱም ተጣላችሁ አልተጣላችሁ ብለን ቪዲዮአችሁን ስንጠብቅ ስራችንን መተው የለብንም ብዬ አስባለሁ። ምክንያቱም ምንም ጊዜ የለ፣ አሁን እያለቀ ነው እንደምታውቁት ውድ ቤተሰብ። በዛ ላይ ደግሞ አፉ አፉ የሚባባልበት ጊዜ ነው ይሄ ረመዳን ጊዜ፣ አፉ የሚባልበት ጊዜ ነው። ሀሰን እና ማህዬም እንደዚሁ ሮዚም እርግጠኛ ነኝ አፉ ተባብላችሁ ረመዳን ሳይገባ ትመጣላችሁ ብዬ ተስፋ አለኝ። ሌላው ብሩክ እና ሀይሚ ደግሞ ታርቃችሁ ስጦታውን ምንድነው ታደርግልኛለህ ታደርግልኛለህ ተባብላችሁ በጾም ልትሸውዱ ነው እንዴ? በብስኩት ምን አስባችሁ ነው? በቃችሁ ካሁን በኋላ። አሁንስ በዛ እንዴ! የምሬ ነው። ሀይሚዬም በቃሽ፣ ብሩክም በቃህ፣ ሀሰንም በቃህ፣ ማሂም በቃሽ፣ ሮዚም በቃሽ። ይበቃችኋል እንዴ? አይበቃም እንዴ? ይሄን ያህል ተጓዛችሁ እንዴ? ዝም አልናችሁ፣ ታገስናችሁ፣ አበዛችሁት እንዴ? እኛ ሌላ style ቀይራችሁ ትመጣላችሁ እንዴ? ልጁ መቶ ብሩክን እንዳያጠቃው፣ ልጁ መቶ ብሩክን ሀይሚ ልታስገድለው ነው ምናምን ስንላችሁ ጊዜ፣ ያ እንደዛ ብለን idea ስንሰጣችሁ ጊዜ ሀሳባችሁን ቀይር አድርጋችሁ ማረሳሻ ሮዚን ይዛችሁ መጣችሁ። እሺ በቃ ተረድተናችኋል። በቃ ካሁን በኋላ ይቅርብን። በቃ ብሩኬና ሀይሚ አብራችሁ ኑ። ሀሰንም ከማሂ ጋና፣ ሮዚ ደግሞ አላቅም ከማን ጋር፣ ከዛ ከባሪያው ሰውዬ ጋር ነኝ። ምናልባት ያን ባሪያው ሰውዬ እኮ ልታስደበድባቸው ትችላለች። አሁን ደግሞ ማለት ነው by the way ቤተሰብ ማለት ነው፣ እኛ comment ስር በምንሰጣቸው idea እንዲሁ እኛ የምናወራው ቆራጥ ተቆራጦ ቪዲዮ ላይ በቲክቶክ በምናምን በሚታየው እሱን እየጨመሩ አሳምሮ ቪዲዮ ላይ ይሰሩታል። የምሬ ነው፣ እውነቴ ነው። እስኪ ዝም ልብ ብላችሁ እዩ። አሁን ማለት ነው በባለፈው እንደዚህ እያወራን ነበር ከሆነች ልጅ ጋር ማለት ነው። ልጁን እንደሚመጣ ሀሰን ሀይሚ ተልካ ነው ብር ተከፍላ ምናምን እየተባለ እየተወራ ነበረ። ያንን ወሬውን ይዞ ዛሬ ሀሰን ይዞ መጥቶ ስርት። ሲቀጥል ደግሞ ብሩኬ የራሱ ጭንቅላት አለው። አንተ እንዳትቀርባት አንተ ምናምን ምናምን አንተ ስላልከው አይደለም። እሱ ራሱ የራሱ ውሳኔ አለው። እሱ በመጀመሪያም ተናግሯል። አልፈልግም አልፈልግም 4 ነጥብ።
ዘግቷል እኮ እሱ፣ አያስፈልግም። እዚህ ጋር አስሬ ልመናም አያስፈልግም። ሮዜን ያልሰድባትም፣ ምክንያቱም ከውኝ የተባለችውን የከወነችው እንጂ ብሩኬ እንደዚህ አስበው አይደለም። ሲቀጥል ሊሆንም አይችልም። ሁለተኛ ነገር የሀይሚ best best ጓደኛዋ ናት። አብረው ነው የሚማሩት፣ አብረው ነው እንትን የሚሉት ኮሌጅ እንዴ ይሄ መረጃ አለኝ እኔ። ስለዚህ ጓደኛዋን ያው ብዙ ስድብና ብዙ ነገር ሀይሜ ላይ እየተወረወረ ስለሆነ በልጁ ምክንያት ባለችው ነገር እሷን ነፃ ለማውጣት ነው ይሄን ነገር እሷ አሁን ደግሞ እየተሰደበች ያለችው። እኔ አልሰድባትም። ለምን የሀይሜ መከታ ስለሆነች አልሰድባትም። የምሬ ነው ቤተሰብ ማለት ነው። እና ግን ባጭሩ ቋጩልን። እውነት ዛሬ ምንም አይነት እኔ የተረዳሁት ከቪዲዮ ላይ ምንም ምንም የተረዳሁት ነገር የለም። አታገኛት ብር ተከፍሎ ነው ምንድን ነው ይሄ? ምን ኦ በጣም የሚገርም እኮ ነው ቤተሰብ። እና ነገም ደግሞ በቃ ማሂ ቤት መታችሁ እንዲሁ ወይ ልትደባደቡ ነው ወይ የሆነ ነገር ልታረጉ ነው። እንዳደበድባቸው እንዳታስደበድባቸው። ምን እያሰባችሁ ነው? ምን እያካሄዳችሁ ነው? እናንተ እኮ 100,000 ሀሰን 100,000 ሰው ይከታተልሃል። ይሄን ብሩኬ ደግሞ 150,000። ምናልባት ምኑን ጉዳዩን ስለማታቅ አንተ ላይ ምንም አይነት ነገር ላልናገር እችላለሁ። ግን ደግሞ እዚህና እዚህ ሂድ፣ እዚህ ውጣ፣ እዚህ ውረድ ሲሉክ አልሄድም ማለት ትችላለህ። መብትህ ነው። በቃ የራስህ ውሳኔ መወሰን ትችላለህ። ሲጀመር ለሮዚ ታነቀችም ተፈለጠችም መልሷን ሰጥተሃል። በቃ በአንተ ምክንያትም ሆነ በማን ምክንያት ራሷን ብታጠፋ አንተ የለህበትም። ምክንያቱም መልስን ሰጥተሃል። ደግሞ የሚገርመው ነገር ከዚህ በፊትም ብሩኬ የሃይሚን ታፈቅራታለህ ምናምን ሲባል ውስጤ የሌለውም ብሎ ነበረ። ገባህ? እንደዚህ ስትል ቆይታ ልክ እንደ ሃይሚ የምትወዳት እንዳይመስላት ደግሞ ማለት ነው። ስለዚህ ውድ ቤተሰቦቻችን እንግዲህ እንደዛ ነው የሚመስልባት የሮዚ ሀሳብ አስተያየት፣ ድርቅናዋ እንደዛ ነው የሚመስለው። ልክ እንደ ሀይሚ ቀስ ብዬ እጅ አስገባዋለሁ የሚባል ነገር ነው እያደረገችና እየተንቀሳቀሰች ያለችው። ስለዚህ ይሄ ነገር እየቆየ ሲመጣ ወደ ሌላ case ውስጥ ገብታችሁ በኋላ ሌላ ነገር ከምታመጡ አሁን ባጭሩ ሀሰን ብሩኬና ሀይሚን አስታርቅልን እባክህ፣ እባክህ እንለምንህ በፈጠረህ። ከዚህ በኋላ እንደዚህ አይነት ዝባዝንኬ ነገር ይዛችሁ አትምጡ። በቃ ልጁ ከሌለ የለም፣ በቃ አለቀ። እንረዳችኋለን፣ እኛ ምንም አንላችሁም። አለቀ። አፉ ተባባሉ፣ በፍቅር ኑልን። እናመሰግናለን። መልካም ጊዜ ውድ ቤተሰቦቻችን። Thank you በጣም bye bye።